ወንድሜ ለሁለት እኮ አስጨነቃችሁ።
ከኔ የሚሰጡሽ ነገሮች በሙሉ እኮ ሊያስደስቱሽ ይገባሉ።
ለምንድነው ከዚህ ቤት የማታስወጫት?
ቆይ እንደምወድህ ስለምታውቅ ነው እንደዚህ የምትሆነው።
በዚህ ልክ ቆይ ለምን ዳይመንድ
አዲስ ስትመጣ እናወራለን።
ማን ነው አንቺ ያልተማረ?
አግተህላት ጨላና አትቀበልም።
ሁለታችሁም እዚህ ናችሁ።
ለሊ ግን ብታስቢበት ይሻልሻል።
ቀልሽ አይጠገብም። አንቺ ምን አጉር ነሽ?
ግን ደግሞ በጣም ፈርቻለሁ ባቡሬ።
እሷ የራሷን ህይወት ጀምራለች።
ክፉ ህልም
ያለሁበት ቦታ አሁኑኑ ካልመጣ እኔ ያለበት ቦታ መጥቼ አንጠባጥባለሁ።
ምንም የለም። ምን ይኖራል ብለሽ ነው?
አሹ አፍቅሬሃለሁ።
የኔ ልዕልት።
እማዬ ቆይ ቤዛ እስካሁን አለሽ እንዴ?
ረሳሁት።
ምኑ እንደ የረሳሽው?
ቆይ ጨው ረሳሁ።
ምንድን ነው እንደዚህ ልብ ማጣት? ቆይ አንቺ ልጅ ምንድን ነው ችግርሽ?
ኧረ እኔ ምንም ችግር የለብኝም።
በይ አፍጥኚ።
እሺ።
ቆይ እማዬ ለምንድን ነው ይሄን ያህል የምትታገሻት? ለምንድን ነው ከዚህ ቤት የማታስወጫት?
የት ላስወጣት ፍቅር? ወይ ቆንጆ ቤት የዘመድ ቤት ፈልጌ ካላስገቧት ዝም ብዬ ውጪ እንዴት እላታለሁ?
የራሷ ጉዳይ እማዬ። እሷን ወልደሻታል።
ቢሆንም ፍቅር ልጄ ባትሆንም ነገ እሷን የምታክል አንቺ አለሽ። እኔ የሰው ልጅ ካልደገፍኩ ነገ ጧት አንቺ ማን ይደግፍልኛል?
ለእኔ አታስቢ እማዬ። እኔ ማንም እንዲደግፈኝ አልፈልግም።
አይ ፍቅር፣ ሁሌ እንደዚህ ሆኖ መኖር ያለ መስሎሻል? የሰው ልጅ መቼ እንደሚያጣ መቼ እንደሚያገኝ አይታወቅም። ሰውን ደግሞ ካላገሽ ፈጣሪም አይረዳሽም። አንቺ ጥሩ ሆነሽ ሰውን ስትረጂ ፈጣሪም ያግዝሻል።
በፍጹም እማዬ፣ እንደዛ ብሎ ነገር የለም። እኔ መቸገር አልፈልግም።
አትሳሳች ፍቅር፣ ማንም ሰው ልቸገር ብሎ የተቸገረ ሰው የለም።
እማዬ፣ አሁን ገና ለገና እቸገራለሁ ብዬ አላስብም። ቤዛ።
ሩታ ለአሹ እንደምታፈቅረው ነገረችው። አደይና ዴቭም ለፍቅር እውነቱን ነገሯት። ማለትም እንደሚፋቀሩ እናም እሷን እንደማይመለከታት በህይወታችንም ጣልቃ እንዳትገቢ ሲሉ ነግረዋታል። ቅምጥልም ለሁለተኛ ጊዜ ኪንጎን እንጋባ ስትል ጠይቀዋለች። ቤዛም ቤተሰቡን መርዛ ልትጨርሰው እንደነበረ እናውቃለን። ነገር ግን መጨረሻ ላይ ሀሳቧን ቀይራለች። ማለትም የቤቱ ባለቤት ወይም ደግሞ እትዬ ከሞተች የኔ መጨረሻ ምን ሊሆን ይችላል በማለት ሀሳቧን ቀይራ የተመረዘውንም ምግብ ቀይራ ሌላ ምግብ ሰጥታቸዋለች። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ለዛሬ ሰራተኛዋ አደይ ፊልምን ክፍል 115 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቤዛ እሷና ፍቅር አውጥተውት የነበረውን እቅድ እሷ ለብቻ ለማድረግ እየሞከረች ነበረ። ማለትም አደይን የመግደሉን ጉዳይ። እናም እሷ በተናጠል ቤተሰቡን ሙሉ አንድ ባንድ እጨርሰዋለሁ እያለች ድርጊቱን ለማድረግ ሞክራለች። ነገር ግን በስከ መጨረሻ ሀሳቧን ቀይራ ከማድረግ ተቆጥባለች። ማለትም እትዬ ከሞተች የኔ መጨረሻ ምንድን ነው? ከዚህ ቤት አስወጥተው ይጥሉኛል በማለት ሀሳቧን ቀይራ የተመረዘውን ምግብ ቀይራ ሌላ ምግብ ሰጥታቸዋለች። እናም ቤዛ እስካሁን መደናበሯን እንደቀጠለች ነው። ማለትም በጣም ድንጋጤ ውስጥ ናት። ምን ላረግ ነበረ እያለች እራሷን እየወቀሰች ትገኛለች። አደይና ዴቭም የተደበቀውን ፍቅራቸውን አሁንም እያጣጣሙ ይገኛሉ። ማለትም እንግዲህ በድብቅ የተዳረገ ፍቅር እጅግ በጣም ደስ ይላል። እነ አደይና ዴቭም ተመችቷቸዋል። በተደጋጋሚ ሊነቀባቸው ወይም ደግሞ ሊያውቁባቸው ቢሞክሩም እስካሁን ማንም የተሳካለት የለም። ነገር ግን ፍቅርና ቤዛ እጅግ አድርገው ይከታተሏቸዋል። እንዲሁም እነሱን ለማለያየት ደፋ ቀና እያሉ ይገኛሉ። አሁንም ፍቅር ብታያቸውም አሁንስ እውነቱን ማወቅ ትችያለሽ፣ እኛ በጣም የምንዋደድ ፍቅረኛሞች ነን። እናም በህይወታችን ድጋሚ ጣልቃ እንዳትገቢ ፍቅር በማለት ዴቭ አስጠንቅቆ ነግሯታል። ፍቅርም ዴቭ ተው አደይ አንተን አትመጥንህም፣ አደይ አንተን አትወድህም በማለት ብትንጨረጨርም ነገር ግን ዴቭ አደይ እኔን ትወደኛለች፣ እኔም እሷን እወዳታለሁ፣ ከዚህ በኋላ በመካከላችን ማንም ሰው አይገባም፣ አገባታለሁም በማለት አስረድቷታል። ፍቅርም በዚህ ሁኔታ ከቀጠለች አሁንም ዴቭና አደይን ለማለያየት የተቻላትን ታደርጋለች። ማለትም ሴራ ጥንሰሳዋን ትቀጥላለች። ነገር ግን ዴቭና አደይ መቼም ቢሆን የማይለያዩ ፍቅረኛሞች ናቸው። ምንም አይበግራቸውም። ምንም ሊያለያያቸው አይችልም።
ዳይመንድ ሮማንን ይቅርታ ጠየቃት። ማለትም ሮማን ለሊ ቤት ነበረ የነበረችው። ዳይመንድም ወደ ለሊ ቤት ጎራ በማለት ሮማንን ይቅርታ ለመጠየቅ ሞክሯል። እናም ይቅርታውን ተቀብለዋለች። ነገር ግን ከብዙ ልፋትና ድካም በኋላ ነበረ ሮሚ ይቅርታ ያደረገችለት። ማለትም ዳይመንድና ኪንጎ ያደረጉት ነገር ጥሩ አልነበረም። ስለ ሮማን ብዙ ነገር እያሉ ነበር ሮማን ያገኘቻቸው። ነገር ግን እኔና ኪንጎ እኮ ስንገናኝ የምንናገረውንና የምናወራውን አናቅም። ሮሚዬ በስህተት ነው፣ እባክሽ ይቅርታ አድርጊልኝ በማለት ተቅለስልሶ ይቅርታ ጠይቋታል። ሮሚም ይቅርታ አድርጋለታለች። ለሊና ባቡሬም እስካሁን አብረው መኖራቸውን እንደቀጠሉ ናቸው። ማለትም መቼ ፍቅረኛሞች ሆነውና በፍቅር ሲኖሩ እንደምናይ አናውቅም። ነገር ግን አሁንም አብረው መኖራቸው እንደቀጠለ ነው። ሩታም ለሊን ለመጠየቅ በማለት ምክንያት ወደ ለሊ ቤት ጎራ ብላለች። እናም ድጋሜ ባቡሬን አገኘችው። እስካሁን ይህ ሰው እዚህ ቤት እየኖረ ነው ለሊዬ በማለት ጠየቀቻት። አዎ ሩታዬ፣ ባቡሬ እስካሁን ከኔ ጋር እየኖረ ነው በማለት መለሰችላት። ሩታ ግን ደስተኛ አልነበረችም። ለልዬ ካለፈው ታሪክሽ ተማሪ፣ ማለትም ከኤላ ተማሪ፣ እሱም ወንድ ነው፣ አንድ ነገር አድርጎሽ እንዳይሄድ እባክሽ ለሊ ሰው ማመንሽን አቁሚ፣ በአንደኛው ጥፋትሽ መማር አለብሽ በማለት ነበረ የነገረቻት። እንግዲህ ሩታ ቅናት ይሁን የምርም ደግሞ ለለሊ አስባላት ይሁን የሚታወቅ ነገር የለም። ነገር ግን ካለፈ ሕይወቷ እንድትማርና ወደፊትም እንድትጠነቀቅ አድርጋ ነግራት ሄዳለች። ባቡሬም እንግዲህ አይመለከትሽም አንቺ ሾካካ በማለት ከዚህ ቤት ውጪ እኔም እጠላሻለሁ አንቺ እንደምትጠይኝ በማለት መልሶላታል። ሩታም ትታቸው ሄዳለች። ዴቭም በድጋሚ ጥያቄ ቀርቦለታል። ማለትም እታለም ፍቅር ይዞሃል ወይ ወይም ደግሞ ትዳር እያሰብክ ነው ወይ በማለት ጠይቀዋለች። እሱም እንግዲህ አይ እታለም ኧረ እንደዛ አይደለም፣ እንደዛ የሚባል ነገር የለም በማለት ተደነባብሮ መልሶላታል። ነገር ግን በደንብ ነው የነቃችበት። ማለትም ዴቭ ፍቅር ውስጥ እንደሆነና እልም ያለ ፍቅር እንዳያዘው በደንብ አውቃለች። እሱ ግን በመርበትበት ላለማሳወቅ እየሞከረ ይገኛል። ሩታም አሹን ባላሰበውና ባላቀደው መንገድ የሆነ ነገር እነግርሃለሁ በማለት አሹም ምንድነው ንገሪኝ ሲላት አፈቅርሃለሁ ብለዋለች። እናም አሹ እጅግ በጣም ደንግጧል። ለምን እሱ እንደ እህቱ ነበረ የሚያያት ለሮማን እንጂ ለሩታ ፍቅር የሚባል ነገር የለውም። ነገር ግን ሩታ በድፍረት እንደምታፈቅረው ነግረዋለች። አሹም የሚመልሰውን ምላሽ በቀጣይ ቪዲዮ የምናየው ይሆናል። እኛም አደይና ዲቭ፣ ቅምጥልና ኪንጎ እንዲሁም ባቡሬና ለሊ በፍቅር የሚኖሩበትን ጊዜ እየተጠባበቅን እንገኛለን። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። የዛሬን አበቃሁኝ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።